ሰዎች እናንተን የሚያዩበት መንገድና ትክክለኛው የእናንተ ማንነት ተለያይቶ ድንቅ ብሏቸው አያውቅም? እናንተስ አንድን የማትቀርቡት ሰው ባህሪ እንዲህ ይሆናል ብላችሁ ስትቀርቡት የተለየ ሆኖ አልገጠማችሁም? ይህንን ሀሳብ ጠለቅ ብለን ብንገባበትስ? በዚህ ቪዲዮ በኮከባችሁ መሰረት ሰዎች የእናንተ ባህሪ ነው ብሎ የሚያስቡትንና የተደበቀ ትክክለኛ ባህሪያችሁን እንመለከታለን። ቪዲዮውን ከመጀመራችሁ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሉ ቤተሰቦች እንደተለመደው የ like ምልክቷን በመጫን ጀምሩት። ሌሎች ሰዎች ኤሪሶችን እጅግ የተረጋጉና ቁጥብ አድርገው ይስሏቸዋል። በምንም አይነት መልኩ ስሜታዊነት ይታይባቸዋል ብለው ፈጽሞ አያስቡም። ጨዋታ አዋቂ ሊባሉ ከሚችሉ ኮከቦች መካከል አንዱ ተደርገው ይወሰዳሉ። ነገር ግን ኤሪሶች ሰዎች ከሚገምቷቸው በተቃራኒ ውስጣቸው በተለያዩ ስሜቶችና ሀሳቦች የተሞላ ነው። የመሪነትና የተወዳዳሪነት ልብን ያላቸው እነሱ ኃላፊ መሆን ካሰቡ ምንም የሚያቆማቸው ነገር የለም። ነገሮችን በቀላሉ ማለፍ አይሆንላቸውም። ዛሬ መሰራት ያለበትን ነገር በሂደር የሚያሳድር ሰው አብዝቶ ያናድዳቸዋል። ምን ያህል ጨዋታ አዋቂ ቢሆኑም ከልክ የሚያልፉና የሚዘባርቁ አይደሉም። ታውረሶች አፍቃሪ ኮከብ ናቸው። በውጫዊ ሁኔታቸውም ሁልጊዜ ከሌሎች ከፍ ብለው ይታያሉ። ለዚህ ምክንያት የሚጠቀሰው ምርጥ ምርጡን ለራሳቸው የማድረግ ባህሪያቸው ነው። ያላቸውን ነገር እንዴት መያዝና መጠበቅ እንዳለባቸው ጠንቅቀው ያውቃሉ። ፈጽሞ ደካማና ሰነፍ መስለው መታየት አይፈልጉም። ስለዚህም በአንዳንድ ሁኔታዎች የራሳቸው ያልሆነ ማንነትን ይዘው ይቀርባሉ። ሰዎችም በዛ የእነሱ ባልሆነ ማንነት ነው የሚያውቋቸው። ነገር ግን የታውረሶች ትክክለኛ ማንነት ሌላ ነው። ታውረሶች በአብዛኛው ከሰው በላይ ነን ብለው አያስቡም። ለውበት ከሚሰጡት ቦታና ጊዜም አንጻር ቆንጆ ነን ብለው አያምኑም። በጠቅላላው ታውረሶች ራሳቸውን ዝቅ አድርገው ነው የሚያዩት። ምርጥ ቀንን ማሳለፍ ከፈለጋችሁ ይህንን ቪዲዮ ተመልከቱ። 12ቱ ኮከቦች በማለዳ ከእንቅልፋችሁ እንደተነሳችሁ ማድረግ ያለባችሁን ተግባራት የተመለከትንበት ነው። ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። ጄሚኒዎች ነገሮችን በአስገራሚ ሁኔታ በመግለጽ ባህሪያቸው ይታወቃሉ። ውጫዊ ማንነታቸው ያሸበረቀ ነው። ለሚፈጠሩ ድንገተኛ ነገሮች ፈጣን ምላሽን በመመለስ በሰዎች ዘንድ ከፍተኛ አድናቆትን ያገኛሉ። ሌላው ጄሚኒዎች በብዛት የሚታወቁበት ነፃነታቸው ነው። የሚሰማቸውን በቀጥታ ያለ ፍርሃት ይናገራሉ። በዚህም ጭንቀት የሌለባቸው ተደርገው ይወሰዳሉ። ነገር ግን ጄሚኒዎች እንደታሰቡት ነፃ ኮከቦች አይደሉም። ጭንቀትና ስሜታዊነት ሁልጊዜም አብረዋቸው ይኖራሉ። ፍላጎታቸውን በተመለከተ ሁልጊዜ እርስ በርሱ የሚጋጭ ስሜት ነው ያላቸው። ይህም ለጭንቀት ያጋልጣቸዋል። ታዲያ ይህንን ስሜታቸውን ለሌሎች ከማጋራት ይልቅ በውስጣቸው አፍነው ይይዙታል። ካንሰሮች በቀላሉ ስሜታቸው የሚነካና ተንከባካቢ ኮከብ ናቸው። ስለ ሌሎች ሰዎች አብዝተው ያስባሉ። ሌሎችን ለመርዳት ሲሉ ከራሳቸውን መንገድ ይወጣሉ። ከመቀበል ይልቅ መስጠት ያስደስታቸዋል። በዚህም ሰዎች ካንሰሮችን እጅግ ሩህሩህ አድርጎ ይቆጥሯቸዋል። ነገር ግን ደግነታቸውን ከራሳቸው በላይ የሚያሳዩት ካንሰሮች በዚህ ባህሪያቸው ምክንያት እንቅስቃሴያቸውን በመገደብ ቁጥብ ይሆናሉ። ሊዮዎች በኩሩነታቸውና በቀጥተኛ ተናጋሪነታቸው ይታወቃሉ። ፈተናዎችን ለመጋፈጥ የመጀመሪያዎቹ ናቸው። ማመንታት የሌለበት ውሳኔያቸው መሪነትና ተደማጭነትን ይሰጣቸዋል። ውብ ሆኖ መታየት ያስደስታቸዋል። እነዚህ ባህሪዎቻቸው ብዙ ሰዎች ሊዮዎችን የሚያውቁበት ነው። ነገር ግን በእነዚህ የተሸፈኑ ጠንካራ ውስጣዊ ባህሪያት አሏቸው። ሊዮዎች ሰዎች በማያስቡት መጠን አስተዋይና አዳዲስ ነገሮችን ፈጣሪ ኮከብ ናቸው። በተለይ በፈጠራ ስራዎች ተክነዋል። ነገር ግን ይህንን ችሎታቸውን አውጥተው አያሳዩም። ከ12ቱ ኮከቦች ቀናተኛው ኮከብ ማን ይመስላችኋል? ምንም አይነት የቅናት ስሜት የሌለበት ኮከብስ? ይህ ቪዲዮ እያንዳንዱን ኮከቦች በቅናት ስሜታቸው ደረጃ የተመለከትንበት ነው። ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። ቪርጎዎች ታታሪ ሰራተኞች ናቸው። በህብረት የሚሰራ ወይም የሚደረግ ማንኛውም ነገር ያስደስታቸዋል። ህይወታቸውን በሚያስቀምጡት ስርዓት መሰረት አክብረው የሚኖሩ ኮከብ ናቸው። ይህ ሰዎች ስለ ቪርጎዎች የሚያውቁት ባህሪ ነው። ነገር ግን ከዚህ ባህሪያቸው ፍጹም የተቃረነ ባህሪ አላቸው። ከሰዎች ጋር በስራም ሆነ በሌሎች የህይወት ዘርፎች በሚመሰረቱት ህብረት ሁልጊዜም አብረው የሚዘልቁ ይመስላሉ። ነገር ግን ለሰዎች በሚያሳዩት መጠን በውስጣቸው አብረው መዝለቅን አያስቡ። ከዛ ግንኙነት ለመውጣት ጊዜን አድፍጠው ይጠብቃሉ። ምን ያህል በዛ አብሮነት ውስጥ ደስተኛ ቢሆኑም ወጥተው ለመሄድ ካሰቡ ግን የሚያቆማቸው አይኖርም።
ሊብራዎች አዝናኝ ኮከብ ናቸው። የህይወታቸውን እያንዳንዱን ቅጽበት ጥሩ አድርገው እያሳለፉ ለራሳቸው ጥሩ ጊዜን ይሰጣሉ። ይህ ሁኔታቸው ሁልጊዜም ተመሳሳይ ነው። ስለዚህም ሊብራዎች ደስተኞች ናቸው። በዙሪያቸው ያሉ የቅርብ ሰዎቻቸውም የሚያውቁት ይህንኑ ባህሪያቸው ነው። ከዚህ ለተዝናኖት ከሚሰጡት ከፍተኛ ቦታ በተቃራኒ ደግሞ ሊብራዎች ስሜታዊነት ይታይባቸዋል። እርግጥ ነው ይህንን የስሜታዊነት ባህሪያቸውን አውጥተው ለሰዎች አያሳዩም። በመሆኑም ሰዎች በዚህ መንገድ አያውቋቸውም። ጠንካራና ቁጡዎች ናቸው። ሰዎች የሚያውቋቸው የህይወትን ከባድ ጎኖችን አብዝተው ሲመለከቱ ነው። ጨካኝ ተደርገውም ይቆጠራሉ። በመሪነትና ኃላፊነቶችን ወስደው አደጋዎችን ሲጋፈጡም ይታያሉ። እነዚህ የስኮርፒዮች ባህሪ በሰዎች ዘንድ አብዝተው ይታወቃሉ። ነገር ግን ስኮርፒዮች ከጊዜ ጋር አብረው መሄድ የማይፈልጉ ኮከብ ናቸው። ወግ አጥባቂ መሆናቸው ከዘመን ለውጦች ጋር አብረው እንዳይጓዙ ያደርጋቸዋል። የትላንት ነገርን ላለመልቀቅ የሚያደርጉት ትግል አዳዲስ ነገሮችን ለመላመድ ጉልበት እንዳይኖራቸው ያደርጋል። ስለዚህ በጠንካራነታቸው የሚታወቁት ስኮርፒዮች በዚህ ባህሪያቸው ደካማ ተደርገው ይታያሉ። የህይወት መንገድ ቁጥራቸው ስንት ነው? ይህ ቁጥር ምን ትርጉምስ አለው? ይህ ቪዲዮ እነዚህን ጥያቄዎች የሚመልስና ከ astrology ጉዳዮች ወጣ ብለን ስለ numerical horoscope የተመለከትንበት ቪዲዮ ነው። ከዚህ ቪዲዮ በኋላ እንድትመለከቱ ትጋብዛለሁ። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። ሳጁታሪሶች ነፃና ብዙ ነገሮች ላይ ብሩህ ተስፋ የሚሰማቸው ኮከብ ናቸው። ለሚፈልጉት ነገር መክፈል ያለባቸውን መስዋዕትነት ለመክፈል ሁልጊዜም ዝግጁ ናቸው። የራሳቸውን የህይወት መንገድ በራሳቸው ብቻ ማስመር ይችሉበታል። ሳጁታሪሶች በዚህ ከጥገኝነት ነፃ በሆነ ባህሪያቸው ይታወቃሉ። ነገር ግን ግትርነት በሌላው ጽንፍ የሚገኝ ባህሪያቸው ነው። ካፕሪኮርኖች ያመኑበትን ነገር ለማድረግ የሚመጣባቸውን የትኛውንም አይነት ተጠያቂነት አይፈሩም። በዚህም የድርጊት ሰው ናቸው። ሁልጊዜም ቢሆን ወጥ የሆነ ባህሪ ነው ያላቸው። ዝንጥ ብሎ መልበስና ቆንጆ ሆኖ መታየትን የሚያስቀድሙ ኮከቦች ውስጥ አንዱ ተደርገው ይጠቀሳሉ። ለራሳቸው ከፍተኛ ሞራልን የሚሰጡ ሲሆን ትክክል ነው ብሎ ያመኑበትን ነገር ሲያደርጉ ይታያሉ። እነዚህ ከላይ የጠቀስናቸው ስለ ካፕሪኮርኖች ብዙ ሰዎች የሚያውቁትን ነው። ነገር ግን ሰዎች ልብ የማይሉት ማንነትም አላቸው። ይህም አስቂኝና አዝናኝ ባህሪያቸው ነው። ብዙ ሰዎች ይህንን ባህሪያቸውን አያውቁም። ምክንያቱም ካፕሪኮርኖች አስቂኝ ባህሪያቸውን የሚያሳዩት ለመረጧቸው ጥቂት ሰዎች ብቻ ስለሆነ ነው። አኳሪየሶች አስተዋዮች ናቸው። የረጅም ውይይቶች ሀሳብ ጀማሪ መሆን ያስደስታቸዋል። በአንድ ርዕሰ ጉዳይ ላይ መረጃዎችን በመዘርዘር ይታወቃሉ። አስተውሎታቸው ጥልቅ መሆኑ ለዚህ ይረዳቸዋል። የተስተካከለ የአለባበስ ስነ ስርዓትን በመከተልም ይታወቃሉ። ይህም ስለ ራሳቸው ብቻ የሚያስቡ ተደርገው እንዲቆጠሩ ያደርጋቸዋል። ነገር ግን እውነታው በተቃራኒው ነው። እጅግ ሲበዛ ለሰው አዛኝ ናቸው። ለቸገረው መስጠትና መንከባከብ ይወዳሉ። በበጎ ፍቃድ ስራዎች ላይም ተሳታፊዎች ናቸው። ነገር ግን ይህንን ሁሉ ሲያደርጉ ምላሽን በመጠበቅና ለታይታ አይደለም። ጭንቀት ወይም ውጥረት ውስጥ ናችሁ? ኮከባችሁ ለእነዚህ ስሜቶች ምላሽ የሚሰጥበት የራስ መንገድ እንዳለው በነግራችሁስ? ይህ ቪዲዮ በኮከባችሁ መሰረት ለጭንቀታችሁ መፍትሄ የምታገኙበትን ዘዴ የተመለከትንበት ነው። ቪዲዮም በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥኩላችሁ link ማግኘት ትችላላችሁ። አዳዲስ ነገሮችን መፍጠርና የተለዩ እይታዎችን በማንጸባረቅ ይታወቃሉ። ያላቸው ጥልቅ ምናብ ኪነ ጥበባዊ ሙያዎች ላይ ውጤታማ እንዲሆኑ ሲረዳቸው ይታያል። ጥልቀት ያለው አስተውሎትና ለሰዎች ያላቸው ሐዘኔታ ሌላኛው የሚታወቁበት ባህሪ ነው። ታዲያ ፓይሰሶች ብዙውን ጊዜ ከሚገቡበት የምናብ ዓለም ተቃራኒ በሆነ ሁኔታ ስርዓት ያለውና በአግባቡ የተዋቀረ ህይወትን ይመራሉ። ትኩረትን ለሚሹ ጉዳዮች ምንም ነገር ሳይረብሻቸው ሲሰጡም ይታያል። ጽናትን በሚፈልጉ ተግባራት ላይም ውጤታማ ናቸው። የዛሬው ቪዲዮአችን ይህንን ይመስል ነበር። እንዴት አገኛችሁት? ከወደዳችሁት የ like ምልክቷን በመጫን አሳዩን። ሀሳብ አስተያየታችሁን comment ላይ በማስቀመጥ መግለጽ ትችላላችሁ። ለተመሳሳይ ቪዲዮዎች የኢትዮ ዞዲያክ የዩቲዩብ ገጽን subscribe በማድረግ ቤተሰብ ይሁኑ።